የህዝብ መበደል፣ የሴቶች መበደል፣ የአረብ ሀገር ሴቶች መበደል እሱ እሱ ያንገበግበኝና ወጣ ነበረ። ህዝቡን እንዴት እናንቃ የሚለውን ሀሳብ ሳስብ ግን አሁን እውነቱን ለህዝቡ መናገር እንዳለብኝ በደንብ ወስኛለሁ። እውነቱን ማለት ነው። በቃ ሰው እውነቱን ማወቅ አለበት። እኔ የወሰንኩትን ሀሳብ ነው የምነግራችሁ። እውነቱን ሰው ማወቅ መቻል አለበት። እውነቱን ካላወቀ እንደዛው እየተጃጃለ ነው ህዝቡ ሄዶ እያጨበጨበ የሚመለሰው ማለት ነው። ያለውን ነገር በቃ አካል የሚባለው ሰውዬ በእግዚአብሔር ስም የሚነግድ እንደዚህ እንደዚህ ነው፣ ስም ማጥፋት አይደለም፣ ያለውን reality ማስቀመጥ። ይመለሳል፣ ምከሩት፣ እሽሩሩ ምናምን። ድንጋይ ትቀቅለዋለህ አይበስልም። ድንጋይን ብትቀቅሉት አይበስልም ወዳጆቼ። ከንቱ ድካም ነው፣ ጉንጭ አልፋ ክርክር ነው የምታደርጉት። ስለዚህ ያለውን እውነታ ለህዝቡ ማሳየት መቻል አለብኝ ብዬ ወስኛለሁ። እኔ አለብኝ፣ እኔ እንደዛ ነው ያመንኩት። ሁሉን ነገር በግልጽ መሆን አለበት። Hide የማደርገው የምደብቀው ነገር አይኖርም ብዬ ወስኜ ነው አሁን ይኸው ሲጀምር የጀመርኩት።
ምቾት ያልሰጠኝ ነገር አለ። ሰው በራሱ ሀሳብ አይደለ ይሄንን ባመልክ ጌታ እዚህ ጋር ነው ያለው ወደሚል፣ አንዳንዱ ከቤተሰብ ስለሆነ እምነቱን እየተቀበለ ያለው በራሱ ማገናዘብ ሲጀምር ግን ወደ እምነቱ ሊመጣ ሲፈልግ ብዙ ነፍሳቶች እየዳኑ ነው አሁን ላይ። ግን በነዚህ ደግሞ በነዚህ ተልካሻ አሰራር ላይ ያሉትን ሰዎችን ደግሞ በማየት በዛኑ ልክ back እያደረገ ነው ያለው። እንደሚጠበቀውም አይደለም። Back ባያደርጉ ራሱ ልባቸው እያመነታ ነው። ዋናው point ኡ እሱ ላይ ነው መታሰብ ያለበት። ምክንያቱም ሁሉም እየለፋ ያለው ጌታን እንዲታይ፣ ገዝፎ እንዲታይ፣ ኢየሱስ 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 የማይሰለች ርዕስ እንድንል የሚያደርገን አይነት ስራ እየተሰራ ባለበት ሁኔታ በዛው ከዛም በበለጠ ደግሞ negative ሀሳብ ይዘው መጥተው ኢየሱስን በሚል ሽፋን artificial ነገር ከላይ cover አድርገው በስር ግን የሚሰሩት ነገር በተቃራኒው ነው። ሰይጣናዊ ስራ እየሰሩ ነው ያሉት። ስለዚህ በስሙ የሚሸቅጡትን ሰዎች እንዴት ነው ዝም የተባሉት? እላይ ያሉት ሊቆጣጠሩ የሚችሏቸው እንትኖች ምን እየተደረገ ማለት እርግጠኛ ነኝ ሚዲያው ላይ የሚንሸራሸረውን ነገር ቁጭ ብለው እግራቸውን አነባብረው እያዩ ነው ያሉት። እኔ በጣም እየተሰማኝ ያለው ምንድን ነው እነሱን ዝም የሚያሰኛቸው ነገር? እንዴ ህሊና የሚባል ነገር አለ። አንዳንዴ የፈለጉትን ነገር ሊያደርጉ ይችላሉ፣ ህሊናቸው የፈቀደውን። ግን አንድ ሰው እንኳን ምንድን ነው እየተሰራ ያለው ብሎ የሚቃወም ሰው እንዴት ነው ማላየው? ከዋናዎቹ ማለት ነው። ምክንያቱም እኔ ልቤ በጣም በጣም እየጠበቅኩት እየተጓዝኩ ስለሆነ ብዙ ጊዜ ነው በየቦታው የምናገረው። ስለዚህ እንደዚህ አይነት ተልካሻ በየጫካው እየሄዱ የማይሆን action፣ የማይሆን የዘፈን አትለው መዝሙር አይነት ነገር የሆኑ በቲክቶክ ላይ የሚገለጹ አይነት መዝሙሮች ወደ ዘፈን serious የሆነ ነገር ለምንድን ነው እያለባበስን የምናልፈው? Serious የሆነ እርምጃ ለምንድን ነው ያልተወሰደው? ቆራጥ በሆነ ሁኔታ ማለት ነው። ስለዚህ እንደዚህ አሁን በኤሌክትሮኒክስ አዲስ የገበያ ስልት ነው ያመጣው። ኤሌክትሮኒክስ ሲጸል wow miracle ምናምን ተብሎ ሰው ወደዛ ይዘንባል። ከዛ የተወሰነ ሰብስቦ ደግሞ አዲስ idea ደግሞ ይዞ መጥቶ አንዱን ዘመዱን ያስከትላል፣ ወይ ደግሞ ሌላው እኔ በልቼበታለሁ አንተ ደግሞ ተጠቀም ነው የሚመስለው። እና እየተቀባበሉበት ያለው ሁኔታ ምንድን ነው ዝም የተባለው ነው። እናንተ ትጮሃላችሁ፣ ፓስተርም ይጮሃል፣ ማን ነው ቤካዬም፣ ሁሉም ሰው ሁሉም ብቻ ክርስቶስን የሚያጎላ ነገር እየተደረገ ዝም የተባሉበት ምክንያት ምንድን ነው ነው? እኔ በጣም ስለሰለቸኝ ነው። እንደዚህ በጣም ለዘዝ አድርገን ነው የምናልፈው ነገር አይደለም። በጣም ልንቆጣ ይገባል። በጣም ማለት ነው። አለመጡ ስቀን ዝም ስላልናቸው ነው። በጣም ተጫወቱብን። የሰው ነፍስ እየጠፋ ከዚህ በፊት ተነጋግረነው ነበር። አሁን ደግሞ mood አደረጉት። ቲክቶክ ምንድን ነው የሚያበላው እስኪባል ድረስ ስነ ስርዓት ሊይዙ ይገባቸዋል። ንቃዬ ያመጣው ሀሳብ በጣም አሪፍ ነው ያለው። ብዙም ሊይዛቸው አልፈልግም። እሰማለሁኝ ታች ሞኝ።
Thank you ኮንዬ፣ ተባረኪ፣ ጸጋ ይብዛልሽ እህት አለም። በጣም ደስ የሚል ሀሳብ ነው ያነሳሽው። ወዳጆቼ copy link tap tap እያደረጋችሁ 36 37 ሰዎች አላችሁ። እየገባችሁ bio ላይ ዩቲዩብን subscribe አድርጉ።
ኮኒ አሁን ባነሳሽው ሀሳብ ላይ በጣም ከ3 ቀን በፊት ነው I think 3 ቀን ምናምን ቤት የከፈትኩት ከስንት ጊዜ በኋላ እና እንትን አድርጌያለሁ፣ ማስተካከያ አድርጌያለሁ ከራሴ ጋር ተማክሬ ማለት ነው። ምን አይነት ማስተካከያ አደረግኩ መሰላችሁ? እስከ ዛሬ አንዳንድ ነገሮችን hide አደርጋቸው ነበረ። Hide የማደርጋቸው ምንድን ነው? እንዲሁ ከብዙ ሰዎች ጋር እንደዚህ ሳወራ ስመካከር ምናምን personal ነው ምናምን ተብሎ የሚታለፉ ነገሮች አሉ። ንቃ፣ እሱን ነገር ተወው፣ ይሄ personal ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው እየተባለ ማለት ነው። እኔን የገባኝ ወንጌል መጀመሪያ እኔን ነው የሚለውጠኝ። ሌላውን ከመለወጡ በፊት፣ እኔ ተለወጡ ምናምን ከማለቴ በፊት እኔን ነው የሚለውጠኝ። እኔን ያልለወጠ ወንጌል ይለውጥሃል ብዬ አላወራልህም። መጀመሪያ እኔን ነው የሚለውጠኝ፣ እኔን ነው የሚቀይረኝ። ምንም በሉት ምንም እኔን የለወጠ ወንጌል ነው ለውጦኛል ብዬ ልነግራችሁ የምችለው። አሁን በየመድረኩ ላይ የሚታዩ አገልጋይ የሚመስሉ፣ ዘማሪ የሚመስሉ፣ ነቢይ የሚመስሉ፣ ፓስተር የሚመስሉ ምናምን ህይወታቸው፣ ስራቸው ከእግዚአብሔር ቃል ውጪ የሆነ ማንነት ያላቸው ሰዎች አሉ በህዝቡ ዘንድ። አሁን ህዝቡን እንዴት እናንቃ ነው ትልቁ point ኡ። እኛ ከማንም ሰው ጋር personal እንትን፣ አሁን እኔ ከማናቸውም ጋር እዚህ ሚዲያ ላይ ካቀረብኩት ጋር ከማናቸውም personal ጉዳይ የለኝም። የህዝብ መበደል፣ የሴቶች መበደል፣ የአረብ ሀገር ሴቶች መበደል እሱ እሱ ያንገበግበኝና ወጣ ነበረ። ህዝቡን እንዴት እናንቃ የሚለውን ሀሳብ ሳስብ ግን አሁን እውነቱን ለህዝቡ መናገር እንዳለብኝ በደንብ ወስኛለሁ። እውነቱን ማለት ነው። በቃ ሰው እውነቱን ማወቅ አለበት። እኔ የወሰንኩትን ሀሳብ ነው የምነግራችሁ። እውነቱን ሰው ማወቅ መቻል አለበት። እውነቱን ካላወቀ እንደዛው እየተጃጃለ ነው ህዝቡ ሄዶ እያጨበጨበ የሚመለሰው ማለት ነው። ያለውን ነገር በቃ አካል የሚባለው ሰውዬ በእግዚአብሔር ስም የሚነግድ እንደዚህ እንደዚህ ነው፣ ስም ማጥፋት አይደለም፣ ያለውን reality ማስቀመጥ። ይመለሳል፣ ምከሩት፣ እሽሩሩ ምናምን። ድንጋይ ትቀቅለዋለህ አይበስልም። ድንጋይን ብትቀቅሉት አይበስልም ወዳጆቼ። ከንቱ ድካም ነው፣ ጉንጭ አልፋ ክርክር ነው የምታደርጉት። ስለዚህ ያለውን እውነታ ለህዝቡ ማሳየት መቻል አለብኝ ብዬ ወስኛለሁ። እኔ አለብኝ። እኔ እንደዛ ነው ያመንኩት። ሁሉን ነገር በግልጽ መሆን አለበት። Hide የማደርገው የምደብቀው ነገር አይኖርም ብዬ ወስኜ ነው አሁን ይኸው ሲጀምር የጀመርኩት። አይታችሁ ከሆነ almost አንድ ወር ወይ 2 ወር አካባቢ ቤትም ከፍቼ አላውቅም ምናምን ምናምን። So ይሄ መሆን መቻል አለበት። እውነታውን ሰው ማወቅ መቻል አለበት። በቃ እኛ የምናመልከው ምክንያቱም እንቅፋት እየሆኑ ነው። ለሚድነው ህዝብ እንቅፋት እየሆኑ ነው። ወደ እግዚአብሔር መንግስት ለሚመጣው ህዝብ እንቅፋት እየሆኑ ነው። በእነዚህ ሰዎች ብዙ ሰዎች እየተሰናከሉ ነው። እለት እለት የሚሰናከለው ህዝብ፣ እለት እለት ነው የምላችሁ፣ የሚሰናከለው ህዝብ ብዙ ነው። ከጌታ ቤት የሚወጣው፣ በአገልጋዮች ተበደልኩኝ ምናምን እየየ የሚለው፣ በጓዳ የሚያለቅስ ሴት የሚያለቅስ ወንድ ብዛት፣ ከየ guest house ኡ ከየምናምኑ የሚወጣው የሚጎተተው አስክሬን ብዛት፣ በድሃ ላብ በድሃ እንባ እነሱ ህይወታቸውን ይሰራሉ። No, no፣ ሰው እውነቱን ማወቅ መቻል አለበት። በቃ የምንታገሳቸው፣ በውስጥ የምናወራ ሰዎች ታውቃላችሁ፣ የምንታገሳቸው ነገሮች አሉ፣ የምንደብቃቸው ነገሮች አሉ። የእኛ ቤት ነው ገመና ነው ምናምን ብለን የምንይዛቸው፣ no፣ በቃ no, no። እንደዛ በማድረጋችን እኔ እያጠፋው እንደሆነ ተሰምቶኛል። አሁን እያጠፋው እንደሆነ ተሰምቶኛል። አብዛኛው ጊዜ ስከላከል ነበረ። እንደውም no እያልኩኝ ሳስወርድ ስከላከል ነበር። No፣ በቃ no መሆን የለበትም። እኔ ይህንን ወስኛለሁ። So እንደዛ መሆን አለበት ብዬ አስባለሁ። እሺ እድል ልስጥ። Copy link እያደረጋችሁ tap tap እያደረጋችሁ ወዳጆች። እሺ፣ ወደ አንቺ ልምጣ እህት አለሜ፣ ቀጥይ ሀዲስዬ።
እሺ ንቃዬ፣ ጌታ ኢየሱስ ይባርክ። የተመረጥክበት አገልግሎት ይሄ ከሆነ ቀጥልበት። እሱ ብቻ ሳይሆን፣ መሰናክል ብቻ ሳይሆን ሰዎችም ወደኋላ እየተመለሱ ነው። ካስታወሳችሁ ወደኋላ ትላንት አባቶች ዋጋ የከፈሉበትን የእሬቻ ፕሮግራም ዛሬ እንደ አዲስ እንዲጀመር ያደረገው እንደዚህ አይነት church ውስጥ እንደዚህ አይነት ባለ ልምምድ ነው። አጋንንት በገሃድ እንዲመለክ ያደረገ ማለት ነው። እና even ይሄ ባህላዊ ሃይማኖት እንዲሆን ተደረገ። የወንጌል አማኞች ህብረት እምነትንና ባህልን አንድ ላይ ተቀላቅሎ ማለት ነው። ሌላው ደግሞ ምንድን ነው፣ እነዚህ አገልጋዮች እነዚህ አሁን እነዚህ ሰዎች የሚያገለግሉት የጨለማ መንግስትን እንጂ የመንግስቱን ወንጌል ወይም የእግዚአብሔርን መንግስት አይደለም። Witchcraft ኣም ናቸው። እዚህ ሽቶ አላቸው። ቅድም እህቴ ብለዋለች። ቀለበት አላቸው፣ bracelet አላቸው፣ የተለያየ ግማሾቹ መሀረብ አላቸው። እንደውም ስሟን መጥቀስ እችላለሁ። ብርቱካን ነበረች በየአመቱ ማህተም እያለች ጨርቅ የምትሸጥ የነበረች። ጨርቁ ላይ ምንድን ነው የሚሰራው? አረ ነው አላውቅም። ግን እግዚአብሔር ይህንን እንድናደርግ ወይም በእግዚአብሔር ቤት ይህ እንደዚህ አይነት ልምምድ የለም። ከዘፍጥረት እስከ ራዕይ ስናጠና በእንደዚህ አይነት ሁኔታ የተሰራ የለም። በጣም ሁለት ቦታ ነው የሚነሳው። አንዱ ኤልሳ የሆነ ባህር የሙት ባህርን በጨው ፈወሰ ማሰሮ ጥሎ ተብሎ ጨው በቃ ስለዚህ ዛሬም ይሰራል። Okay እሺ። ከዛ ጳውሎስ ደግሞ የልብሱ ጨርቅ እየተወሰደ ሰው ይፈውስ ነበረ፣ ግን አይሸጥም ነበር። ኤልሳም ጨው አይሸጥም ነበር። እሱ ደግሞ ኢየሱስ ከመምጣቱ በፊት፣ ኢየሱስ ከመጣ በኋላ የጨው ልምምዱ አልቀጠለም። አንድ miracle አንድ ጊዜ አገለገለ ማለት ዛሬ አንተ ያንን ታደርጋለህ ማለት አይደለም። ሲቀጥል ደግሞ ጳውሎስ ልብሱ ተቆርጦ ሄዶ የሰዎችን ደዌ ሲፈውስ የጳውሎስ ሕይወት እንዴት ነበረ? እንዴት ነበር ጌታን ሲያገለግል የነበረው? ጳውሎስ ምን አይነት አገልጋይ ነበረ? ይህንንም አብረን ልናየው፣ እኛስ እንዴት እየተመላለስን ነው? ጳውሎስ ያለውን ቤተክርስቲያን ላይ ያፈሳል ወይስ ከምዕመኑ ዘርፎ brand 00 መኪና እየነዳ ላዩ ላይ አቧራ ያጨሳል? ወይስ ቤት ያለውን ቤት አሽጦ እሱ በየቦታው ሌላ ነገር ያደርጋል? ብዙ እናውቃለን። ፎቃቸው የተነጠቀ፣ ቤታቸው የተነጠቀ፣ በ guard የተደበደቡ አሉ። ስማቸውን መጥቀስ ካስፈለገ ሰሞኑን Motivator ላይ ቀርበው የነበሩ የምናውቀው በቅርቡ building ኡም አለ እዚህ ናዝሬት ላይ በቀለሞላ ሆቴል አጠገብ። No፣ እኔ አንድ ነገር ይገባኛል። ለምንድን ነው ጌታን የፈለጋችሁት? ኢየሱስን ለምንድን ነው የፈለጋችሁት? ይሄ ልምምድ እዛው ጠንቋይ ቤት አለ፣ እነ ጠቋር ቤት አለ፣ እነ ወሰንጋላ ምናምን ጋር አለ፣ እዛው ጠንቋይ ቤት አለ። እዛው ሂዱ። ህዝቡ ኢየሱስን የምትፈልጉት ለምንድን ነው? ታስታውሳላችሁ? ኢየሱስ 5,000ዎቹን በመገባቸው ማግስት ግር ብለው ሲመጡ አይ ዛሬ የሚበላ የለም እኔም ብሉ ሲላቸው ሁሉም ውልቅ ብለው ነው የሄዱት። እናንተ ስትሄዱ ትወዳላችሁ፣ ሂዱ አላቸው። ከአንተ ወደ ማን እንሄዳለን? አንተ እኮ የህይወት ቃል አለ።
ስልክ ገብቶባት ነው። አሪፍ okay።
አሁን ሳይሰማ
አሁን መተሻል መተሻል። ቀጥይ።
እግዚአብሔር ቢያድን ባያድን፣ ቢያበለጽግ ባያበለጽግ፣ ኢየሱስ በመስቀል ላይ ራቁቱን የተንጠለጠለው ሞት የሚባለውን ነገር የቀመሰው የሰው ልጅ የዘላለም ሕይወት ሊሰጥ ለኃጢአት መድኃኒት ሊሆን ነው እንጂ የእኛን ድህነት ለማራገፍ የእኛን እከክ ለማራገፍ አይደለም ኢየሱስ የተንጠለጠለው። ዋጋ አለው። በዚህ ስም በዚህ ደም የሚቀልድ ዋጋውን ይቀበላል። ግን እኔ ለህዝቡ መናገር የምፈልገው ነገር ኢየሱስን ለምንድን ነው የፈለጋችሁት? ኢየሱስ ለአንድ ነገር ነው የመጣው፣ የሰው ልጅ ለማዳን ነው የመጣው። የኃጢአት መድኃኒት ታብሌት ነው ኢየሱስ። ለኃጢአት ብቻ ነው የሚዋጠው። ሌላው የእጅ ስራ ነው። ሙስሊሞች ከኛ የተሻሉ ሀብታሞች ናቸው። ለምን ይለፋሉ? አንድ ስልጤ ከገጠር መጥቶ ከስር እንዴት እንደሚሰራ ሌብነቱንም ስራውንም በአመቱ የተወሰነ ብር ተሰጥቶት በስንት ዓመት ላይ ሲያሰናብተው ሱቅ ከፍቶ ነው የሚሄደው። እሱም እንደዛው የተያያዙ ሀብታሞች ናቸው። ሀብታም ለመሆን ወጥሮ መስራት መቀፈል አይደለም። መተትና ድግምት ከፈለጋችሁ እነ መምሬ ጋር መሄድ ነው፣ እነ መሪ ጌታ ጋር። በምን ተለየን ታዲያ? ኢየሱስ ስለምንል no። ይሄ ዘመናዊ ጥንቆላ no። ኢየሱስ ቤት እንደዚህ አይነት ነገር የለም። I know ወደ መጨረሻው ዘመን ላይ ነው ያለነው። ብዙ ከዚህ የከፋ ነገር አለ። ግን ሰው መፈወስም ማድረግንም ወደሚያደርገው ወደ እግዚአብሔር ቃል መመለስ አለበት።
ለዚህ ነው ስራቸው ጨለማ ስለሆነ ወደ ብርሃን አይመጡም ነው የሚለው። ቃሉ ደግሞ ብርሃን ነው፣ ጨለማን ይገልጣል። ስለዚህ ህዝቡ ወዴት መምጣት አለበት? ወደ እግዚአብሔር ቃል፣ ወደሚያስተምሩ። በጣም የሚገርመው ነቢያት ቸርቹ ሞልቶ፣ ድንኳኑ ሞልቶ፣ ደጅ ሁሉ ቁጭ ብሏል። የሚያስተምሩት ግን አዳራሹ ባዶ ነው። ምንድን ነው የምንፈልገው? ህዝቡ ምንድን ነው የሚፈልገው? I know background ኣችን ወደኋላ ሲታይ ሁሉም የጥንቆላ history አለው። ከዛ ልምምድ አንወጣም። ስለ እግዚአብሔር የሆነ ነገር አይደለም የምናውቀው፣ ስለ ሰይጣን ኃያልነት ነው። እግዚአብሔር ሰው የሚሰራውን መስራት አይፈልግም። በቃ ወክሏል እኮ እዛ ጋር በሰው ይሰራል እንዴ። ሰዓት 9 ወር ሙሉ ካልሰራ ድንጋይ ቀይርለት ይሰራል። ምንም miracle አያስፈልገውም። Miracle አይደለም እንኳን አይደለም ይሄ የሞተ ማስነሳት የዚህን ያክል እንትን አይልም። በጣም የሚገርመው እኔን ኃጢአተኛዋን መውደዱ ነው። ለእኔ ለኃጢአተኛዋ መሞቷ ነው። ሰው መደነቅ ካለበት ኢየሱስ በሰራው ስራ ነው መደነቅ ያለበት። ይሄን እንዴት ላቅ እችላለሁ? ወደ ቃሉ ስንጠጋ ነው። የእግዚአብሔርን ቃል ገልጠን የማናነብ፣ ቸርቹ ሰውየው ራሱ እየገለጠልን እያለንን በቃ ዛሬ እግዚአብሔር ያልተከለ ይነቀላል። ኧረ እባክህ ስላለ no። ክርስትና ህይወት ነው። ለዚህ ነው ኢየሱስ ብትኖሩ አለ ደቀ መዝሙሬ መሆናችሁን ሰዎች አይተው አብን ያመሰግናሉ አለ። ዛሬ እናንተን አይተው ማን ነው የሚያመሰግን? ምንድን ነው የሚለው ሰው እኛን ሲያይ? ሌባ፣ አጭበርባሪ፣ ወንበዴ። No እባካችሁ ለመሻሻል መስራት ነው መፍትሄው። ስንት እኮ ነገር አለ idea create መደረግ የሚችል። ትላንት በጨው፣ በዘይት፣ በውሃ በየመጋዘኑ ይራገፍ ነበረ በየቸርቹ። እኔ ውሃ እሸጥ ነበረ። ብዙ ቸርቾች እታዘዝ ነበረ። እኔ በመኪና ነበር ማራግፈው። ለምን ይሸጣል? ከኛ ጋር 3 ብር ከምናምን የገዙትን በፍሬ ውሃዋን እነሱ 70 ብር 80 ብር ይሸጡት ነበር። ምን ለመሆን? እኔ በጣም ያፈርኩት አንድ ጊዜ የእዩ ጩፋን ዘይት 1000 ብር ለመግዛት እቁብ ቀባው ብላ testimony የሰጠችውን ሴት ነው። እውነት ነው፣ እውነት። ዛሬ እኮ እኛ መንፈስ ቅዱስ እኛ ውስጥ እኮ ነው የሚያድረው። ውሃው ላይ ምን ይሰራል? እኔ ውስጥ እኮ ነው የሚኖረው። አንድ born again ያደረገ ክርስቲያን እኮ የእግዚአብሔር ማደሪያ እኮ ቤተ መቅደስ እኮ ነን እንዴ! ቅዱስ እኮ እኛ ውስጥ አለ። እውነተኛ ውስጥ ኖሮ ያልሰማኑን በዘይት እንሰማዋለን። የዘይት አገልግሎት እኮ በአዲስ ኪዳን ያለው በቤተ ክርስቲያን ብቻ ነው። እሱም የታመመ ሰው ቢመጣ ወደ ቤተ ክርስቲያን ወደ ሽማግሌዎች ይምጣ፣ በዘይት ቀብተው ይጸልዩለት ይፈወሳል ነው የሚለው። ሌላው አይቻልም፣ የለም አይልም መጽሐፍ ቅዱስ። የቱ ጋ ነው? ጳውሎስ ነው? ጴጥሮስ ነው? ይሁዳ ነው? ማን ነው እንደዛ ሲያደርግ ያያችሁት? ስለማናነብ እኮ ነው። እኔ አንድ ነገር ልንገራችሁ፣ ጨው መብላት ግፊት ያመጣል፣ ኩላሊት fail ያደርጋል። Over ውሃ መጠጣት በሽታ ነው። ይሄ የሚገዛዛውን ጨርቅ ምናምን ይሄ ሶፍት ምናምን የሚሸጡ አሁን ደግሞ አሉ። በቀደም ለታይቻለሁ በቲቪ የሆነች እንደ ጫማ ውስጥ ኬሚካል እንደምትደረግ ነገር ጨዋ ሁሉ ታሽጋ ስትሸጥ። በእውነት ተው፣ የሚሸቅጡበትን ስም እወቁት። እግዚአብሔር ይመጣል። እና ደግሞ ልነግር የምፈልገው ነገር እነዚህ ሰዎች ድግምትም ጭምር ነው ማለት በዚህ በጨለማው መንግስት ስር ናቸው። እንደዛ ነው የሚሰሩት። መጽሐፍ እንደሚል በስሜ የሚመጡ አሉ ተብሏልና የወንጌል አማኙን ህብረት ባናሰድብ ራሳችንን ችለን ዋቄፈና ብለው እንደተለዩት እንደዛ ለምን አይለዩ? ተለዩልን፣ ውጡልን በቃ። እና ንቃዬ በርታ፣ አለን ከጎን። ጌታ ኢየሱስ ይረዳሃል፣ ጸጋ ይበዛልሃል። እኔ በዚህ ብዙም አይደለሁም፣ አንተ ግን በርታ።
Thank you፣ ጸጋ ይብዛልሽ። በጣም ደስ የሚል ሀሳብ ነው ያወራሽው። ደስ የሚል የእግዚአብሔር ቃል ነው ያወራሽው። የእውነት ተባረኪ፣ ጸጋ ይብዛልሽ። Wow፣ የእውነት ጸጋ ይብዛልሽ፣ ተባረኪ። ብዙ ሀሳቦች እንዳሰሻልና እንደውም በኋላ ቤካም የሚነካካቸው ነገሮች አሉ።
እሱ እንደውም እዚህ ላይ በጣም የተቀባ ነው። እነዚህ ድግምቶች ላይ፣ ጨርቆች ላይ ምናምን፣ ብርቱካን፣ ሙዝ ምናምኖች ላይ በደንብ ያውቃቸዋል። እሱ ይነካካቸዋል። እና እስኪ ግሬስ ወደ አንቺ ልምጣና ከዛ ቤካ ጋር እድል ሰጥቼው ፓስተር ደግሞ ያው ረገጥ ያደርገዋል መጨረሻ ላይ። እናንተ copy link አድርጉ፣ tap tap አድርጉ። ቤቴን እየገባችሁ bio ላይ YouTube account ኤን subscribe አድርጉ። በዚህ ሁሉ ውስጥ ግን አንድ ነገር እወቁ ወዳጆቼ፣ አሁን የምታዩት ውዥንብር ይሄ ምናምን ምናምን ይሄ አይደለም ክርስትና፣ ይሄ አይደለም ክርስትና። ይሄ የወንበዴ ዋሻ የሆነው ክርስትና አይደለም። ይሄን አይታችሁ በብዙ ነገር የደከማችሁ፣ በሰው ተጎድታችሁ፣ ተበድላችሁ፣ በአገልጋዮች ተከድታችሁ፣ በአገልጋዮች የሆነ በቃ ልባችሁ ስብርብር ብሎ ከጌታ ቤት አለ አይደለ የሸሻችሁ የሄዳችሁ፣ ሁለተኛ ክርስቶስ እንደዚህ ከሆነ፣ ክርስትና እንደዚህ ከሆነ፣ እንደዚህ ሰው ከሆነ ብላችሁ ምርር ብላችሁ የወጣችሁ፣ በተለያየ ቦታ ያላችሁ፣ በአንድም በሌላም ይህን ድምፄን የምትሰሙ፣ ኢየሱስ የእግዚአብሔር ልጅ ዛሬም ይወዳችኋል። እውነት፣ መንገድ፣ ሕይወት የሆነው እሱ ብቻ ስለሆነ ከሱ ወዴትም አይኬድም። ዛሬ ልባችሁን እንድታበረቱ በያላችሁበት ቦታ ይህንን የፍቅር ወንጌል፣ ይህንን እውነተኛ የሆነውን ወንጌል እናገራለሁ። መንገድ፣ እውነት፣ ሕይወት ኢየሱስ ብቻ ነው። በሱ በቀር ሌላ ወደ አብ የሚደርስ ምንም ማንም የለም። መንገዱ አንድ ነው፣ እሱም ኢየሱስ ይባላል። አራት ነጥብ። በእነንትና በእነንትና በመልካም ስራ በዚህ በዚህ የለም። መግቢያው አንድ ነው፣ በሩ አንድ ነው ወዳጆቼ። ከሱ ውጪ ሌላ መንገድ የለም፣ ሌላ በር የለም። ስለዛ ያኮረፋችሁም ያዘናችሁም ለመበቀልም የምትፈልጉ በውስጥ የምታወሩኝ ምናምን፣ በቀል ደግሞ የእግዚአብሔር ነው። እግዚአብሔር ሲበቀልላችሁ ይሻላል። እናንተ የምትወስዱት regret በኋላ ታደርጉበታላችሁ። እግዚአብሔር ሲበቀልላችሁ ግን ታተርፋላችሁ። ይህንን ለማለት እወዳለሁ። ግሬስ ወደ አንቺ ልምጣ። ሌሎቻችሁ copy link፣ tap tap፣ share አድርጉት። ጸጋ ይብዛላችሁ።
ጸጋ ይብዛላችሁ። እኔማ ምን አሁን ደሜ ከፍ ብሎ
አይዞሽ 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 እህት አለም አይዞሽ። የደረሰን ጨው ትንሽ
እውነት በጣም ነው የሚያናድደው። ያ በጣም ነው የሚያናድደው። ምክንያቱም እኛ በነገራችን ላይ እነዚህ እንደዚህ ነን ሁሉ እያሉ በየቤቱ እንደ መሸታ ቤት የሚከፍቱት ሁሉ አልዳኑም፣ የዳኑ አይደሉም። አፋችን ሞልተን ነው የምንናገረው። ምክንያቱም የዳነ ሰው ፍሬ አለው። የዳነ ሰው የሚያሳየው ነገር አለው። የዳነ ሰው የሚፈራው ነገር አለው። የዳነ ሰው የሚያከብረው ነገር አለ። አንዴ ቦታ አልቀይር፣ ድምፅ ስላለ አንዴ።
Okay፣ ችግር የለውም። እስከዛ tap tap copy link አድርጉ። ዩቲዩብን እየገባችሁ የኔን ዩቲዩብ bio ላይ ያለላችሁ አትንቃ ብሎ የሚጀምር እሱን subscribe እያደረጋችሁ ወዳጆቼ subscribe አድርጉ፣ subscribe አድርጉ። በዩቲዩብ በደንብ መስራት ስለምፈልግ ያው እንደምታውቁት ነው ቲክቶኩን። So subscribe አድርጉ እየገባችሁ። ከመጣሽ ቀጥይ እህት አለ።
Okay። ስለዚህ የዳነ ሰው የሚታይበት ነገር አለ። ቃል እንደሚል፣ የእግዚአብሔር ቃል እንደሚል ምንድን ነው የሚለው? እናንተ ሸክም የከበዳችሁ የደከማችሁ ሁሉ ኑ ወደ እኔ፣ እኔ አሳርፋችኋለሁኝ አይደለም የሚለው? ኑ ከእኔ ተማሩ፣ ኑ እኔ እረፍት እሰጣችኋለሁኝ። ደግሞስ ከዛ እኮ ያለው ነገር አለ። ምንድን ነው ያለው? ቀንበሬን ተሸከሙ ከእኔ ተማሩ፣ እኔ በልቤ የዋህ ትሁትም ነኝና ለነፍሳችሁም እረፍት ታገኛላችሁ፣ ቀንበሬም ልዝብ ሸክሜም ቀሊል ነውና ነው የሚለው። ስለዚህ ሸክም የከበዳችሁ ካለ በኃጢአት አረንቋ በኃጢአት ሸክም ሲወዛወዝ የኖረ ሰው ይህንን እረፍት ወደሚሰጥ፣ የነፍስን እረፍት ወደሚሰጥ፣ ወደሚያሳርፍ መጀመሪያ ኑ ብሎ ሲል የመጣ ሰው መማር አለበት፣ ማረፍ አለበት፣ ሸክሙን ማንከባለል አለበት። መጀመሪያ ማረፍ አለበት፣ መቅመስ ማጣጣም አለበት። ምክንያቱም ያረፈ ያጣጣመ ሸክሙን ያራገፈ ሰው እርሱ ብሏል እኮ የእርሱን ሸክም መሸከም ይችላል፣ ለነፍሱ እረፍት ያገኛል። ያንን ሲያደርግ ቀንበር ይሸከማል። ቀንበር ምንድን ነው? ሸክም ምንድን ነው? አሁን ላይ የዳነ ሰው ሸክሙ ቀንበሩ ይሄ ቀንበር ይሰበርልሃል የእናቴ አባት አይደለም።
ዓለም አሁን በሚኖርበት አንድ አማኝ፣ አንድ በልጁ በክርስቶስ ኢየሱስ ያመነ ወደ ሕይወት የገባ ሰው ሸክም አለ፣ ግድ ነው በቃ። ምክንያቱም በነፃ በቅድስና የሚኖር ሰው፣ በቅድስና የሚያገለግል ሰው ሸክም አለው። ያ ሸክም ግን ቀሊል ነው፣ ልዝብ ነው አይደለም የሚለው? እኔም ብሎ እናቱን አባቱን የተው አይደል የሚለው? ይሄ እኮ ሸክም ነው። ስለ ወንጌል ሲባል የሚከፈል ነገር ነው። በቅድስና የሚያገለግል ሰው ያ ኢኮኖሚ ችግር ሊኖርበት ይችላል። ነገር ግን ስለ ወንጌል ስለ እኛ ከተከፈለው አንጻር ይሄ ምንም ነው፣ ደግሞ ግዴታ ነው። በዚህ ልንመላለስ፣ በዚህ ህይወት አርፈን ልንመላለስና ልናሳይ የመንፈስ ቅዱስ ሌላው ምክንያቱም ይህንን የምልበት ጉዳይ ምንድን ነው? እነዚህ ሰዎች አልዳኑም። እነዚህ ሰዎች ሲጀመር እረፍትን አላገኙም። በቃ በዓለም ናቸው፣ በዚህ ምድር ናቸው። ነገራቸው ሁሉ ምንም እኔ በጣም ከሚያናደኝ ነገር prophet፣ ይሄ ደግሞ ምንድነው apostle ምናምን ብለው ስሙን ሲይዙት አያውቁትም፣ አላረፉም፣ አልቀመሱም፣ ብርሃን አልበራላቸውም፣ ገፍተውታል፣ አልገቡም ከዛ ብርሃን ውስጥ። ስለዚህ እነዚህ ሰዎች ከመጀመሪያውም ስላልዳኑ፣ ከመጀመሪያውም አማኞች ስላልሆኑ፣ ከመጀመሪያውም በብርሃን ውስጥ ስላልገቡ የዳነ ሰው ህዝቡ ወይም ደግሞ ይሄ በጎችን የያዙብንን ያ እኛ አምነናል፣ ድነናል፣ በቅድስና ህይወት ተካፍለናል የምንል የምናሳየው ነገር ይኖራል። ቅድም ንቃያ አንዳንድ ነገር እያለ ነበረ። ልባችሁ ያዘነ፣ ልባችሁ የወረደ፣ በዚህ ጉዳት ውስጥ የተዳረጋችሁ ያለፋችሁ አይዟችሁ እያለ ነበር። ስለዚህ ቅድም እንዳልኩትኝ እኔ በጣም ነው የምናደደው። እንዴ ወንጌል እኮ ስለ ቁስ አይደለም እንዴ! ወንጌል የተከፈለው ደም እኮ በኢየሱስ ስም ያ የተከፈለው ዋጋ እኮ ለዚህ ለትርኪ ምርኪ እኮ አይደለም፣ ለቤት ለመኪና ለምናምን አይደለም፣ ለወርቅ ላምባር አይደለም እኮ። ከፍለን ዘመናችን ሙሉ ከፍለን የማንጨርሰው የኃጢአት ዕዳ ነው የተወገደልን። ደማችን ነው የተቀየረው። ዘላለማችን የተቀየረበት ስም ነው። ዘላለማችን ያማረበት ስም ነው። ይሄ የደሙ ኃይል ምናምን ቅድም ብርቱካን የምትባለዋን እያልሽ ነበር። ያ ከስንት ዓመት በፊት እኔ ራሱ አያት ነበረ። አሁን ስለምናደድ ራሱ እኔ አላያቸውም። ምክንያቱም የኢየሱስ ደም የተቀባ ምናምን no አይደለም። ያ ደም የኃጢአትን ስርየት ያገኘንበት ነው። ያ ደም ከአብ ጋር የታረቅንበት ነው። ከስሞች ሁሉ በላይ የሆነው ስም እኛ ስማችን በሕይወት መዝገብ ላይ የተጻፈበት ስም ነው። ስለዚህ እኛ ልዩነት ማሳየት አለብን። ልዩነት መፍጠር አለብን። ያ በነገራችን ሌላው ልናገረው የምፈልገው የጸጋ ስጦታዎች ሁሉ ቤተክርስቲያንን ለማነጽ ነው አይደል? አካልን ለማነጽ ነው አይደል? ለንግድ አይደለም። ለንግድ አይደለም። ቅድም ማለት እነዚህን ሰዎች ሳስብ እንትን ላይ ሐዋርያት ሥራ ምዕራፍ 19 ላይ ያሉት የአቄዋ ልጆች የሚባሉ እነዛ ሰባት ልጆቹ ትዝ አሉኝ እና ልክ እንደነሱ ናቸው። ለምን እንደኛ ይሄ በብርሃን ውስጥ አይደሉም ብያለሁኝ። ምክንያቱም ነገራቸው ሁሉ ሸክማቸው ሁሉ ስላልተንከባለለ ስላልተራገፈላቸው የሚኖሩት እንዳጎነበሱ ነው። ስለዚህ ምንድን ነው በቃ ተመሳሳይ ይሄ የሚያደርጉትን እናደርግ። ምክንያቱም በቃ ነገራቸው ሁሉ ከቁስ ጋር የሆነ ነው። እንዴ እነ ጳውሎስ ዋጋ የከፈሉለት፣ እነ ጳውሎስ ያሳዩት፣ ለተጠሩበት የኖሩት አንድም ቦታ ላይ ሲሸጡ፣ አንድም ቦታ ላይ እንደውም እየሰሩ ሲያገለግሉ ነው የምናያቸው እነ ጳውሎስን ስናይ። እነዛ የአቄዋ ልጆች የሚባሉት ግን ልክ እነሱ ሲፈውሱ ጨርቃቸው ሁሉ በስሙ በክርስቶስ ኢየሱስ ተብሎ ሲፈወስበት አዩና እነሱ እነዛ ለሰማይ ነው የሚሰሩት፣ እነዚህ ደግሞ አሃ እንደዚህ አይነት ነገር ካለማ ብለው ሞከሩት። እኔማ እንዲያው ቅድም እያሰብኩኝ ምን አለበት በቃ እንደነሱ በቦጫጨቃቸው እያልኩ ነበር። ግን ተስማምተው መጀመሪያም ከብርሃን ስም ጋራ ስላልሆነ እየሰሩ ያሉት የሚሰሩበት ከየትኛው ጋራ እንደሆነ የታወቀ ስለሆነ አይቦጫጭቋችሁም። ይህንን አሰብኩና እንዴ ከየትኛው መንፈስ ነው የተካፈልሽ ወረ ቀዝቀዝ በይ ብዬ ራሴን አረጋግዋት። በጣም ነው የምናደደው እኔ እንደዛ ሳይ። ምክንያቱም የእግዚአብሔር ኃይል ለማዳን ነው ነው የሚለው። የእግዚአብሔር ኃይል ለማዳን ነው። ስሙ ለማዳን ነው እንጂ ለመነገጃ፣ ለማትረፊያ፣ ለማካበቻ አይደለም። ቅድም ንቃዬ በውስጥ ራሱ የላኩልህን አይተው ከሆነ በቃ ህዝቡ በኢየሱስም በቃ ህዝቡ ይሄ አጨብጫቢ ማጨብጫቢ ትውልድ ታውሯል። በጣም ነው የሚያሳዝኑት። እንግዲህ ይህንን የሚከፍተው የሚገልጠው ደግሞ የእግዚአብሔር ቃል ነው። በቃ ሁሉም በተሰጠው ተግቶ በማገልገል ተግቶ በማሳየት ነውና እንግዲህ ከዚህ ጋር መጋቢዎች አላችሁ፣ ዘማሪዎች አላችሁ፣ በተሰጣችሁ በእያንዳንዱ ነገር የምትተጉ ጸጋ ይብዛላችሁ ነው የምለው። ያው ምክንያቱም ቅድም እህቴ እያለች ነበረ ዮሐንስ ወንጌል ምዕራፍ 6 ላይ ያለውን ህዝቡ ብዙን ጊዜ እነዚህ ምክንያቱም እነዚህ ጎረምሳዎችን አመፀኞችን ሳይ ያ ቃል ትዝ ይለኛል። ህዝቡን ሳስብ ያ ቃል ትዝ ይለኛል ሁልጊዜም። ለምን ሲባል በጣም ብዙ ህዝብ ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ ሲመላለስ በቃ በሚሄድበት እየተከተሉ ይሄ እግር መንገድ የሆነ ነገር ስለሆነ ምግብን ሲያበላቸው አባስቶ ሲያበላቸው ሲጠግቡ ምናምን አዩና እንዴ እንዴ እንደዚህ ከሆነማ በቃ ብለው ሲከተሉት እናያለን ብዙ ህዝብ። እና ያ ሁሉ ግን የሚከተል የነበረው ለምንድን ነው ሲባል በቃ ስላበላቸው ስላጠጣቸው ነበር። የሆነ ቦታ ላይ ግን no፣ እኔ የመጣሁትኝ እኔ የማደርገው ይሄ እግር መንገድ ነው። ሁል ጊዜ ዘላለም ከኔ ጋር ለመኖር ከፈለጋችሁ ስጋዬን ደሜን ብሎ ሲል እንዴ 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 እንደዚህማ እንዴት ይሆናል ብለው ብዙዎቹ ተመለሱ ይላልና ግን ከዛ እነዛ 12ቶቹ በቀሩ ጊዜ ሁሉም ጥለውት በሄዱ ጊዜ እናንተስ ልትሄዱ ትፈልጋላችሁ? በጣም ነው የምወደው ይሄንን ቃል። እናንተስ ልትሄዱ ትፈልጋላችሁ አላቸው። ጴጥሮስ ከአንተ ወዴት እንሄዳለን? አንተ የህይወት ቃል አለህ አለ። እና እኛ ልንከተለው የሚገባ የህይወትን ቃል፣ የህይወትን ውሃ፣ የህይወትን መብል ዘላለማችን ስላማረ እንጂ ይሄ እግር መንገድ የሚሆነው ነገር ሁሉ ስለተስተካከለ መሆን የለበትም እላለሁኝ። ያ እንግዲህ ምን እንላለን? ምን እንላለን? በተሰጠን ጸጋኛም በተሰጠን በእያንዳንዱ የጸጋ አገልግሎት ተግተን በታማኝነት የተሰጠን አደራ መወጣት ይኖርብናል። ምክንያቱም ያ ሲሆን ነው ሁሉ መልካምም የሚሆነው እላለሁኝ። ንቃዬ እንግዲህ ቃልስ እንደሚል አመፀኛው በአመፁ ይቀጥል አይደል የሚል እርኩሱም ይርከስ ይላል፣ ጻድቁም ይጽደቅ፣ ቅዱሱም ይቀደስ ይላል። ኢየሱስ እሱ ጌታ ነው። የተቀደሰው ይቀደስ፣ ጻድቁ ይጽደቅ። በክርስቶስ ኢየሱስ የጸደቀ ልብሱን ያጠበ፣ አመፀኛው የሚያምፅ ሁሉን እያንዳንዱ ዋጋው በእጁ የሆነ እርሱ ይመጣል። ሙሽራችን ይመጣል። ኢየሱስ ይመጣል። ጸጋ ይብዛላችሁ። ይሄንን ነው የምለው። ንቃዬ ያው እንግዲህ ከዚህ ግን እነ ፓስተር እያሉ እነ ቤካ እያሉ ሳወራ ቅር ቅር እያለኝ ነው። ጳውሎስስ እንዳለ ሴት በማህበር ዝም ትበል ብሎ ነበር። እንግዲህ ጸጋ ይብዛላችሁ ውዶች።
እሺ እህት አለምዬ thank you፣ ተባረኪ፣ ጸጋ ይብዛልሽ። በጣም ደስ ይላል። የእውነት የእውነት ጸጋ ይብዛልሽ። ያንን ነው የምንፈልገው፣ ሰው ወደ ቃሉ ወደ እግዚአብሔር ቃል እንዲመለስ መመለስ እንዲሆንልን እግዚአብሔር ጸጋውን ያብዛልን። ወደ እግዚአብሔር ቃል ሁሉ ነገር ወዳለበት ሁሉ ነገር ወደ ተፈጠረበት ወደ እግዚአብሔር ቃል ሰው ቢመለስ ከእንደዚህ አይነት መደናበር ከእንደዚህ አይነት መደናቆር ነፃ ይወጣል ብዬ አምናለሁ። Tap tap አድርጎ copy link አድርጎ ይችል ላሰማችሁና ወደ ቤካ እሄዳለሁኝ። ያው
ዛሬ እስቲ የሆነ ነገር ልስራ፣
የሆነ ነገር ልስራ፣ ተመልከቱ። የሆነ ነገር ልስራ ዛሬ እስቲ።
ዛሬ እስቲ የሆነ ነገር ልስራ። ደብተር እስክሪብቶ የሚሰጠኝ ሰው አለ?
ጂምናስቲክ ነው የምሰራባችሁ ብያለሁ ዛሬ።
ተመልከት።
እናንተን ሳይ ያየሁት ኮድ ቁጥር ነው። ቁጥሩን ደግሞ ስም ላርግላችሁ። ስምንተኛ የ English letter ምንድን ነው? ይኸውላችሁ የማየውን ነገር ልንገራችሁ። ሀረግ እናንተ ላይ አለ። H ነው አይደለ? አንደኛው letter ምንድን ነው? A። 18ኛው letter እሺ፣ R። አምስተኛው letter E። ሰባተኛው letter ይሄ የእናንተ prophecy code ነው። ታያችሁ? R ልተንበይ ለች ከአንቺ ልጅ H ን letter ወሰድኩና ሀዊ ያደረኩት። R ን ወሰድኩና ወደ አንቺ ልወስደውና Rift Valley ያደረኩት። አንቺ Rift Valley ነው የተማርሽው።
ሪፍት ቫሊ ዩኒቨርሲቲ የልቀት
ቤካ ወደ አንተ ልምጣ። አሁን ፈገግ ብለህ እንድትጀምር Rift Valley። እሺ ቤካ ወደ አንተ ልምጣ፣ ወዳጄ ወንድሜ ወደ አንተ ልምጣ። ልተንበይ ብሎ ጀመረ። አለህ ቤካ?
ንቃይዋ።
እሰማ እኮ። Okay, yeah፣ ቀጥል ቀጥል ቤካ ቀጥል።
እሺ ንቃይዋ፣ ጸጋና ሰላም ይብዛላችሁ። ሁላችሁንም ሰላም ብያለሁ በጌታ በኢየሱስ ክርስቶስ ስም ማለት ነው። እንዴት ናችሁ? አይ አንተ ጂምናስቲክ ብለህ እኮ ነው ያስፈራራኝ ነው የሚባለው። ፈራው። መቼ ነው ታዲያ ወደ martial art የሚቀየረው የሚያድገው? እንዴት ነው? እዚህ ጉደኞች ናቸው። Anyhow ብቻ ከባድ ነው። እኔ ፓስተርዬ ስላለ እዚህ ፓስተርዬ ያውራ። ግን ምንድን ነው አንድ ማሰብ ማስተዋል ያለብን ነገር እነዚህ የፈውስ ስጦታዎች ታምራትን ማድረግ ምናምን በእግዚአብሔር ቤተክርስቲያን ውስጥ የሚከናወኑ ለአካሉ መታነጽ ዘንድ ጥቅም ገባ ይሰጡ ዘንድ የተሰጡ ናቸው፣ የጸጋ ስጦታዎች ናቸው እንጂ material ላይ አርፎ ሰዎችን የማስደነቅና የማስደመም አይደለም። በነገራችን ላይ አሁን ችግሩ ምንድነው? ሰው ጭንቅላቱን ወይም ደግሞ mind ኡን ካጨለመ ምንም ነገር ነው የሚገርመው የሚደንቀው። እኛ በቃ ተደንቀን የጨረስነው፣ ስንጀምርም ተደንቀናል፣ ምንጨርሰው የተደነቀን ነው። በክርስቶስ ኢየሱስ ሰው መሆን ስለኛ ሲል በቀራንዮ መስቀል ጀመረው ደግሞ ጀመረው። እኔ እኮ እኔ ስጀምር የምትፈታተነኝ ነገር ነው የሚገርመኝ። አሁን ይህ ሰውዬ በምኑ ነው የሚስበው? ፓስተርዬ ቀጥል አንተ። እኔ ይህን ጎፍሬ እያየሁ አልቀጥልም። ፓስተርዬ ቀጥል አንተ።
Tap tap አላረጋሉ እኮ፣ tap tap አላረገ ስላሉ እኮ ነው። እኔ ምን ላድርግ?
ንቃማ ልትፈታተንን ነው። አሁን ደም ግፊቱን ምናምን እንቀንስ እንጂ እንመርመር መጀመሪያ። የሆነ ነገር በሰማ ቁጥር እኮ ውስጥ ከፍ ይላልና ያ አሁን እህቶች ባሉት ላይ እንደው ዝም ብሎ መጨመር ካልሆነ በስተቀር እንደ እግዚአብሔር ቃል ባለአደራነት እዚህ ነገር ላይ አለማለት በራሱ ወንጀል ነው። አንድ በጣም የገረመኝ ነገር ቅድም የተባለው ነገር ነው። ለምንድን ነው ጌታን የፈለግነው? ቅዱሳን ያው ቤቱ እየወረደ ሄደ፣ እየጠፉ ሄዱ እና ለምንድን ነው የፈለግነው? ምንድን ነው እግዚአብሔርን የፈለግንበት? ኢየሱስ ክርስቶስ ጋር የመጣንበት መንገድ ምክንያት ምንድን ነው? ጌታ ኢየሱስን ለምን ፈለግን? ድሃ ስለሆንን ነው? ጌታ ኢየሱስን ለምንድን ነው የፈለግነው? አሕዛብ የሌላቸውን ነገር ስለሌለን ነው? አያስፈልግም ያስፈልጋል የሚባል ውስጥ አይደለም። አሁን ለምንድን ነው ጌታ ኢየሱስን ተቀብለን የወጣ ነው? ካለንበት ሃይማኖት ካለንበት ሰፈር ለምንድን ነው ግን የወጣ ነው? የሚያስደንቁ ጠንቋዮች አልነበሩም ወይ? በጨለማ ሆነን አልነበሩም ወይ? የሚያስገርሙ እኮ አሉ እኮ። የእነዚህ ደግሞ ክፋቱ አብሮ ሊያስቀስፉን ነው እንጂ አብሮ ሊያስቀስፉን የእግዚአብሔርን ስም እየጠሩ አስቸገሩ። የልብ ጨለማ፣ የጨለማው ድቅድቅነት መለኪያው ሰው እግዚአብሔርን ሲጠራ shame አይዘው፣ ምንም ውስጣቸው ትንሽ እንኳን አይደነግጥም። ከጓደኛው ጋር እያወራ ያለ ነው የሚመስለው። አሁን ጓደኛው ልኮት ለጓደኛውን ለማስደመም የሚያወራ ነው የሚመስለው። ወገኖቼ፣ ኢትዮጵያ ውስጥ ነቢያት ተብዬዎች በዚህ ደረጃ፣ አሁን እኔ አንድ ነገር ልበላችሁ፣ የምትቃወሙኝም ትኖሩ ይሆናል። የእውነት ሳወራችሁ ነቢያት የሉም አሉ የሉም የሚል ክርክር ውስጥ ከምንገባ እስካሁን ያየናቸው ሌቦችና ወንበዴዎች ናቸው። እኔ በግሌ እስካሁን ያየኋቸው ነፍሰ ገዳይ፣ ዘራፊ፣ በህዝብ ህይወቱን የቀየረ አጭበርባሪ፣ ስለ እግዚአብሔር ግድ የማይላቸው ነው ያየሁት እኔ። እውነተኞች የሉ። እንግዲህ እነዚህን ሲያጥቡልን እንከተላቸዋለን። የጸጋ ስጦታ የለም? አለ። ለቤተ ክርስቲያን የተሰጠው አዎ። ሲጀመር ስጦታ በአካል ውስጥ ለአካሉ ጥቅም የተሰጠ ስጦታ ነው። ማለት ከእግዚአብሔር ይሁን ከሰይጣን እንኳን ለመለየት እኮ የእግዚአብሔር መንፈስ፣ መንፈስ ቅዱስ በአማኝ ሕይወት ላይ ሲፈስ የመጀመሪያው የትንሣኤ ስጦታ ለአካሉ ተሰጠ። ለአካል ተሰጠ። ለክርስቶስ አካል፣ ለትንሣኤው አካል ተሰጠ። ከሞት በክርስቶስ ሞት በአዲስ ልደት ለተነሳው አካል፣ ለብዙ ብልት አንድ አካል ተሰጠ ስጦታው። ለምን ሲባል የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ ሙሉ ሰው ወደ መሆን ወደ ክርስቶስ ሙላቱ እስክንደርስ ድረስ። የጸጋ ስጦታ ለቤተ ክርስቲያን ለአካል ተሰጥቷል የምንለው ሙሉ ሰው ወደ መሆን መድረሻ መንገዱ ያ ስለሆነ በመማር፣ በሐዋርያት፣ በነቢያት፣ በአስተማሪነት፣ በተለያዩ ጸጋዎች እየታነጸ ሕፃን ልጅ ምግብ እየበላ፣ የተለያየ ምግብ እየበላ ሰውነቱ እንደሚጠነክር ለእድገት የተሰጡ ስጦታዎች ናቸው። Magic አይደለም። ሲጀመር የእግዚአብሔር ይሁን የሰይጣን ለመለየት እኮ መጽሐፍ ቅዱስን ቅድም እህቴ እያለች ነው፣ ወደ እግዚአብሔር ቃል እኮ መጠጋት ነው። ለምን ተሰጠ የጸጋ ስጦታ? ለምን አመንኩ? ጌታ ኢየሱስን ለምን ፈለግኩት? የሚሉ መልሶች ካሉ ዛሬ ያለው ድራማ ላይ ከማላገጥ በቀር መሳቀቅ ሁሉ የለን። ላላግጥበት ከከኛ ወገን አደሉ ለማለት አቅሙ ድፍረቱም የሚኖር። ቆይ፣ ነቢይ ሲባል በቤተ ክርስቲያን የተሰጠ ስጦታ ነው አይደለ? ምንድን ነው ስራው? ምንድን ነው የተሰጠው ስጦታ? ነቢያቶች ነበሩ። አዎ፣ ግን በጉልህ የተጻፈ ሁሉም ሰው የሚስማማበት መጽሐፍ ላይ በጳውሎስ መቀነት ቀበቶና በእስራኤል ላይ ለሚመጣው ረሃብ ትንቢት የተናገረ አጋቦስ በግልጥ የተቀመጠ ነው። At the same time ደግሞ የሚሰሩ የሚናገሩ ነበሩ። ግን ስጦታ ሲሰጥ፣ የጸጋ ስጦታ ሲሰጥ ለግለሰብ ነው ወይ የተሰጠው? አሁን እንደሚያፌዙብን እንደሚቀልዱብን እንዲቀልዱ ነው ወይ የተሰጠው? መልሱ አንድ ነው። እግዚአብሔርን ለማወቅ ባልወደድነው መጠን ተላልፈን የምንሰጠው ለእንደነዚህ አይነት ወመኔዎች እንጂ ሌላ የሚመጣ የለም። By the way፣ እኔ አሁን ሌላ የምጠብቀው ሐሰተኛ ከነዚህ በላይ የለም። የሚመጡት እነዚህን ጋልበው ነው። እነዚህ ናቸው የሚጋልቧቸው፣ እነዚህ ፈረሶች ናቸው። እነዚህ ህዝብን የሚያክል ሰብስበህ፣ በክርስቶስ ደም የተዋጀን ትውልድ ሰብስበህ ኤሌክትሮኒክስህን አሰራልሃለሁ ስትል ህዝብ ኡኡ ብሎ ሲጮህ ከዚህ በላይ ታልፎ መሰጠት፣ ከዚህ በላይ መታወር የለም የለም ነው የምላችሁ። በጾም ጸሎት አይደለም የሚመለሰው፣ ይሄ በለቅሶም አይመለስም። እግዚአብሔር ባቆማችሁ ቦታ ሁሉ አንድም ሰው አግኝ 10ም ሰው ጳውሎስ እንዳለ በቤትም በጉባኤም ከሚያስፈልጋችሁ ነገር አላጎደልኩባችሁም እንዳለ ባገኘን ጆሮአቸው እስኪደማ ድረስ ጥንቆላ እየተከተሉ እንደሆነ መንገርና የእግዚአብሔር ጸጋ ይሄ እንዳይደለ መናገር አገልግሎት ነው። የወደቅነው በተኛን ጊዜ ነው። መጥተው በመካከላችን እንዲህ አይነት ዘር የዘሩት እኛ የተኛለት ነው። እንግዲያው እንንቃ እንንቃ። በደረስን ሰዓት no ማለትን እንጀምር። ይሄ ዘር የክርስቶስ ዘር አይደለም ብለን መቃወም የለም። እንዴት ነው ሰው ቆሞ ሲሰደብ አሜን እልል ብሎ የሚቀበል? እንዴት ነው አንድ የኤሌክትሮኒክስ አሁን እዚህ ጋር ናሆም ስልክ ቁጥር አስቀምጧል። እስቲ በእውነት ናሆምንና ይሄን ሰውዬ አብራችሁ አስቀምጡትና እስቲ እንደው እግዚአብሔር የቱን ይረዳል? አይን የጨፈነውን ነው ወይስ ጥበብ የተጠቀመውን ይረዳል? አይን በመጨፈን ምንም የምታመጣው ነገር የለም። ሲጀመር መንፈሳዊነት አይን መጨፈን አይደለም፣ ወደ ክርስቶስ ውስጥ መመለስና መግባት ነው እንጂ። አይን የጨፈኑ መጽሐፍ ያላነበቡ ሰዎች ናቸው ገደል እየከተቱ ነው። አይን የጨፈኑ ተከትለን ነው ልባችን ታውሮ እንዲህ ይሄ ነገር ምንድን ነው ማለት ያቃተን። ስለዚህ ገላትያ ላይ ያለውን ቃል ሁላችሁ የምታውቁትን ልንገራችሁ። በጣም የሚገርማችሁ ነገር የማታስተውሉ የገላትያ ሰዎች ሆይ እውነትን እንዳትታዘዙ አስማት ያደረገባችሁ ማን ነው ይላል። ጥንቆላ አይደለም ይላል። አስማት ማን ነው? አስማት። ይሄ አስማት magic አይደለም ወይ? አሁን ይሄ ጥንቆላ አይደለም ካልከኝ ናና በመጽሐፍ ቅዱስ አስረዳኝ። ለእግዚአብሔር የሚሳነው ነገር አለ የለም አይደለም እያወራን ያለነው። የእግዚአብሔር ቤት የስርዓት ነው። የእግዚአብሔር ቤት የሚመራበት manual አለው። Manual አለው። Manual ኡን ጥለህ መንፈስ ቅዱስን ልጠራው አትችልም። ቅዱስ ቃሉን ተቃውመህ መንፈስ ቅዱስን ልታወራ አትችልም። ሲጀምር መንፈስ ቅዱስ ቅዱሱን ቃል ነው የሚያከብረው። ቅዱሱን ቃል ነው የሚገልጠው። ሰዎችን ሁሉ ወደ ቅዱስ ቃል ነው የሚመልሰው። ስለዚህ በክርስቶስ ኢየሱስ ያለውን ነገር ለመቀበል ወገኖቼ እኔ አንድ የምነግራችሁ ነገር አዚም ተደርጎብናል። አስማት እየሰሩብን ነው። የላያችን ላይ ደንዝዘናል። እንደነዚህ አይነት መልካቸው ያማረ ቢያርሱ የሚወጣላቸው ቢሮጡ የሚያሸንፉ ህፃናት መድረክ ላይ እኔ ብዙ ጊዜ የምለው ነገር አለ። መድረክ ላይ ስር ቁጭ ብለው መድረክ ስር ቁጭ ብለው ልምምዶቹን በደንብ አጥንተው ይሄንንማ እኔም እችለዋለሁ ብለው ነው የወጡት። በእርግጠኝነት የምነግራችሁ እንዲህ ከሆነ መንፈሳዊነት አደርገዋለሁ እያሉ ነው እንጂ የመጡት ሽታም የላቸውም እነዚህ። ምክንያቱም ሽታው ሲኖር ከፍርሃት ነው የምትጀምረው። ስለምታወራው ነገር ትፈራለህ። ሽታ ፍርሃት የሌለበት አገልግሎት የለም። እግዚአብሔር ማክበር የሌለበት የእግዚአብሔር አገልግሎት የለም። ስለዚህ እኔ የምለው ምንድነው፣ ማስተማሩ መቀጠል አለ፣ ማጋለጡ መቀጠል አለ። ሐሰተኞችን ስናጋልጥ እውነተኛውን ማስቀመጥ ደግሞ ይኖርብናል። እውነተኛው ሲገለጥ የእግዚአብሔር ቃል እውነተኛው በሰው ሁሉ ልብ ሲገለጥ ጠንቋይ ካዳሚዎች ይቀንሳሉ። ቢያንስ ካዳሚዎቹን ለመቀነስ ትምህርቱን ማስተማር ያስፈልጋል የሚል ሀሳብ ነው ያለኝ። ብቻዬን እንዳልይዝ ተባረኩ፣ ጸጋ ይብዛላችሁ።
ፓስተር ጸጋ ይብዛልህ። በጣም የተወደድክ ፓስተር ጸጋ ይብዛልህ። በጣም ደስ የሚል ሀሳብ ነው ያካፈልከን። እንግዲህ ማስተዋል እግዚአብሔር ይስጠን ለሁላችንም፣ በእውነት ማስተዋል ይስጠን። ሌላ ምን ይባላል? ግን አናቆምም። በቃ ባለን ሁሉ ራሳችንም ከዚህ ነገር ተቆጥበን ሌላው at least ከእንደዚህ አይነት ድንዛዜ እንዲነቃ የበኩላችንን በየቻልነው መጠን ማድረግ መናገር አለብን። ግዴታችንም ጭምር ነው፣ የእውነት ግዴታችንም ጭምር ነው ብዬ የማስበውና በዚህ ልክ ሰው ሲደነዝዝ፣ በዚህ ልክ በቃ አሜን የሚባለው ነገር በራሱ ግራ እስከሚያጋባ ድረስ፣ በምን ሰው አሜን እንደሚል ሁሉ ግራ እስከሚያጋባ ድረስ፣ ምን ላይ አሜን ሲሰደብ፣ አሁን ቅድም ፓስተር ስትናገር ነበር። ሰው ሲሰደብ እንዴት አሜን ይላል እንዴ? ሲሰደብ ሰው አሜን ይላል እንዴ? At least ለምንድን ነው የሰደበኝ ብሎ እንዴት ሰው መጠየቅን እንዴት አቆመ? መጠየቅ ምን እያለ ነው ብሎ ሰው መጠየቅ መቻል አለበት። እና በዚህ ልክ ደግሞ ወርዶ ወርዶ ነገሮቹ ሲመጡ ለምን ብሎ ቆም ብሎ ማሰብ አለብን። ኤርሚ እንኳን ደህና መጣ። የኤርሚን ጓደኛ ነክቻለሁኝና እንግዲህ ኤርሚ ያው ይቅርታ አልጠይቅም በዚህ ጉዳይ actually፣ ግን እስኪ እችን ላሰማህና ምናልባት አይታወቅም አንተም በረከቱ ደርሶ ይሆናል፣ የሆነ ነገር አሰርተ ሊሆን ይችላል።
ሰዓት የማይሰራ ቲቪ ሰዓት የትኛውም ይሁን አሁን check አድርግ። ምንድን ነበር ቲቪ ከሆነ?
9 ወር አይሰራም ነበር፣ ቃጥለው ነበር። ከዛ ምክንያት አይሰራም ነበር። አንስቼ ጥግ ላይ አስቀምጬዋለሁ። ከዛ እዚህ ከተጸለየ በቤት ገባሁ። ስከፍተው መጀመሪያ ሁለት የ blink አደረገ። ከዛ
የተቃጠለ ቲቪ።
አንተ ቃሉ ስታወጣ ውሃ ይዘን እየጸለይን ነበር። ስለዚህ receiver ኡ almost ከአመት በላይ ነው ተበላሽቷል።
ተበላሽቷል።
ሰርትም ምንም አልተቃጠለም፣ ግን አይሰራም ይባላል። ከዛ ይሄ ዋይፋው ነው፣ በዚህ ዋይፋ ነው ዩቱቦቹ የተለያየ ፕሮግራም የምንከታተል receiver ኡን ጥለን።
እሺ።
ይሄ መንፈስ የሚሰራ ከሆነ የሆነ ነገር ተሰማኝ።
እኔ ሳውጅ አንተ የሆነ ነገር
የሆነ ነገር ተሰማኝና አሀ በቃ ዛሬ receiver ይሰራል አልኩና ከእጄ ውሃ ጨመርኩበት።
ውሃ ሲጨመር ይቃጠላል እንጂ አይሰራም። እኛ ጋር ግን reverse ነው።
አሁን ስለጨመርኩ መስራት አለብኝ ብዬ ሰካ የተኛው ልክ ጠዋት ቁርስ ልንበላ እዚህ ቁጭ ስንል ሰውየው መጣና ተናገረ። Waaqayyo dinqiidha፣ የእግዚአብሔር ስር ተአምር ነው። 10 ዓመት በላይ ያልሰራ ሰዓት እኮ ይኸው ሰራ ብሎ ሲያሳይ ልክ እኔ ዘሩ ተመሳሳይ ነው። እኔም ዘርቻለሁ። እስቲ ቲቪውን ሰኩ ስል ቴሌቪዥኑ ወደ receiver ኡ ተገጥሞ ሲከፈት ሙሉ ቻናል ተመለሰ።
Hey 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 ምናምን ብሎ የሚያጨበጭብ ህዝብ እኔ በጣም ነው የሚገርመኝ በኢየሱስ ክርስቶስ ስም። እሺ ኤርሚ እንግዲህ እስቲ any kind of electronics ምናልባት ጸጋውን ተካፍለም ከሆነ ያለውን ነገር እስኪ ሰላም በለን ነው።
እንዴት ናችሁ ወገኖች? ያላችሁ የጠፋችሁ
ልትመሰክር ነው? የሰራልህን እቃ ከኋላ እያንኮንትን እያልክ ነውና
ጌታ
ልትመሰክር ነው። የሆነ እቃ ይዘህ መጥተሃል።
አለኝ። አይ ምስክርነት አለኝ። ከባድ ምስክርነት ነው ያለኝ።
እሺ ቀጥል።
ከተቀቡ ሰዎች ላይ መቼ እንደምትወርዱ አላውቅም። ወደ anyhow በጣም ቀልዱ እየጨመረ ነው። ዋናው ገድላቱም እየጨመረ ነው እና አንዳንዴ አሁን ትንሽ ማለት live I think ጠፍተሃል መሰለኝ። እንደዚህ አይነት ነገር አንዳንዴ አንተ ስለነበርክ የምታሳየኝ ብዙ አላገኘውም። አዲስ ነው እንግዲህ አሁን ይሄ ደግሞ ይዞልን የመጣው የኤሌክትሮኒክስ እና ተያያዥ ጉዳዮች እና ያስቃል። ምን ታደርገዋለህ? መደንዘዝ ነው የሚባለው። በጣም ሰው እግዚአብሔር ሀሳብ ሰው አለው አይደል?
አለው። ትሰማለህ ትሰማለህ ትሰማለህ።
አለው ያ እሺ። ሰው ከእግዚአብሔር ሀሳብና እውነት እየራቀ በሄደ ቁጥር እየደረሰ የሚሄደው ወደ እንደዚህ አይነት ለማይረባ ነገር መሆኑን በቃ በግልጽ የሚታይበት ነው።
ብዬ ነው ማስበው። እና ከዛ ደግሞ ይህንን እንደ ቁም ነገር ነውራቸው ማነው ክብራቸው በነውራቸው እንደሚል ቃሉ ልክ እንደ ክብር boast ለማድረጊያ ምናምን ይቀርባል። እና ምን ያህል ግን አጋንንት የሰውን ልጅ አይምሮ ምን ያህል ሊቆጣጠር እንደሚችል በጣም ግልጽ ማሳያ ይመስለኛል ይሄ ነገር፣ እንደዚህ አይነት ነገሮች እና ተያያዥ ሌሎች። እና የእግዚአብሔር ቃል የእግዚአብሔር ነገር መጽሐፍ ቅዱስ መንፈሳዊ ነው። በጣም ልንስተው ከማይገቡ principle ኦች መካከል ብዬ የማስበው የእግዚአብሔር ነገር መንፈሳዊ ነው። ዓለም ላይ ወይም ምድር ላይ የምንኖርበት የህይወት ስርዓት የሚወሰነው በዚህ መንፈሳዊ በሆነው principle። ክርስቲያን ክርስቲያን ሆኖ እንደ ክርስቲያን የሚኖረው focus ኡን መንፈሳዊ ህይወቱ ላይ አድርጎ የሚሆንበት ምክንያት ስጋዊ ያለ ማለት ይሄ ምድራዊ ህይወቱ govern የሚደረገው rule የሚደረገው በእግዚአብሔር ቃልና በመንፈሳዊ ነገር በመሆኑ ነው። እና አንዳንዴ እንደዚህ ያሉ ነገሮች ያው ነው ታውቃለህ። አሁን ይሄን አውቀዋለሁ እኔ እንደዚህ በአካል ይሄ ልጅ እና ቅድም እያልኩት ነበር በውስጥ ንቃ አልኩልኝ። እና ግን ሰዎች የሆነ መንፈሳዊ መስሏቸው የተቀበሉት ወይም የገቡበት የሆነ ዓለም የሆነ ደረጃ ላይ ሲደርስ ነው የሚገለጠው እንደዚህ። ከዛ እብደቱን ጤነኝነት፣ ጤነኝነቱን ደግሞ እብደት አድርጎ ገለባብጦ ያሳያል ማለት ነው የዓለም። እና ለእኔ for me እንግዲህ ማለት እስካሁን ካየናቸው የተለየ ነገር አይደለም ኤሌክትሮኒክስ እንትን ማለት ነው። ግን እየተሄደበት ያለው ርቀት ምን ያህል ከመንፈሳዊ ነገር ተወጥቶ ክርስትና የሚባለውን ብዙ መስዋዕት የተከፈለበትን በደም የቀጠለ ነገር ነው ክርስትና። እና በደም ተጀምሮ በደም የቀጠለ ነገር ነው። እዚህም የደረሰው በደም ነው። እንዲህ ያለውን እውነት የማንም ማላገጫ ሲሆን ዝም ማለት ትክክል አይደለም፣ ምንም ሆነ ምን። እና ማንቃት ያስፈልጋል። አሁንም በጣም በዚህ ህዝባችን አብዛኛው ይሄ lay person የሚባለው ሊሰራበት የሚገባ ገና ብዙ ያልነቃ ብዙ ብዙ ትክክል የሚመስለው ሁሉ ነገር እውነት የሚመስለው ህዝብ ነው ያለን። እና እነዚህ ነገሮች የእውነት ልንሰራባቸው የሚገቡ ናቸው ብዬ አምናለሁ። እንደ እግዚአብሔር ቃል አሁን እዚህ ሄደ የተሰበሰበውን check ብታደርግ የመሰረተ ክርስቶስ፣ የሙሉ ወንጌል፣ የቃለ ሕይወት የሌላውን ቤተክርስቲያን ሰው ነው የገባው መስሎን ክርስትናን እውነት እንደ እውነት ተቀብሎ ገብቶት የእውነት ገብቶት መስሎን ምናምን የተውነው ህዝብ ነው። ግን ብዙ መማር ያለበት ብዙ ገና ያልተሰራበት ህዝብ ነው። እና ወደ ውጭ ወጥተን ሌላውን ከመቃወም በላይ ወደ ውስጥ ያለውን ስራ ደግሞ ማበርታት እንዳለብን ማሳያ ይመስለኛል። እኔ አሁን የምናያቸው ነገሮች በተለይ እና እሱ ላይ ብንሰራ ብዬ አስባለሁ። እንደ ቤተክርስቲያን በያለንበት ቦታ በየቸርቾቻችን በየቅርብ ሰዎቻችን ላይ ምናምን እነዚህ እውነቶች እና ደግሞ እንደነዚህ ካሉ ሌቦች የእግዚአብሔርን ሕዝብ ማስመለጥ ያስፈልጋል። By the way ምንም ኤሌክትሮኒክስ አይደለም ማለት ነው። እሺ ምንም አልሰራለትም። Anyway በእርግጠኝነት መናገር የምችለው በቃ ዝም ብሎ የግምት ነው የሚያወሩትም ነገር ራሱ ስለማውቃቸው ማለት ነው። እና እኔ ያው እንዳልኳችሁ የእግዚአብሔር ቃል ላይ focus ያደረገ ትውልድን መፍጠርን እና ደግሞ የእግዚአብሔርን ቃል የእውነት ማስተማርን ህዝቡን የእግዚአብሔር ቃል ረሀብተኛ ማድረግን መስራት ያለብን ጉዳይ እንደሆነ ማሳያ ነው ብዬ ነው። Thank you። ሁላችንም እንበርታ በዚህ ጉዳይ ማለት ነው።
Thank you ኤርሚ፣ thank you። ጸጋ ይብዛልህ፣ ተባረክ። ሁላችሁም ጸጋ ይብዛላችሁ። ቤኪ የምትለው ነገር አለ? ምናልባት በመጨረሻ እድል ልስጥህና ከዛ ፓስተር ጸልዮልን እንጨርሳለን። ካለ ቤኪ ሀሳብ ምናልባት ካለ።
አልታየኝማ።
ውይ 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 ሳምሪዬ።
ደስ የሚለው ስራ እየሰራሁ ነበር እና ምንም ችግር አልነበረውም።
Sorry በጣም። Sorry በጣም። በእውነት ይቅርታ።
ነው አይ ብጠይቀኝም ስራ ላይ ነኝ እልህ ነበር እና እንዲያውም ጥሩ ነው ያረከው፣ እንዲያውም ተረድቶኛል እያልኩ ነበር።
No፣ አይ ቅድም ተመሳሳይ በእንደዚህ አይነት profile የገባ ሰው ስለነበረ እንደዛ መስሎኝ ነው ዝም ያልኩት። Sorry በጣም።
No problem። እሺ።
Sorry በጣም። አለሽ ሀሳብ እዚህ ላይ የሆነ ነገር ብትይ ምናልባት?
Just አዎ፣ የተወሰነ ያው I think ፓስተርን ብሎታል ቅድም የነበሩት፣ I think ግሬስ በጣም ስትናገርበት ነበር እና yeah በመጀመሪያ ራሳችንን መመርመር ነው። እኔ ሀሰተኛ ነቢያት ወይም እነዚህ ነቢያት ነን የሚሉ ሰዎች እንደዚህ አደረጉ ከማለቴ በፊት ራሳችንን እንመርመር። ማለት አሉ በጣም በጣም የሚያስቱ ሰዎችን ወዳልሆነ ቦታ የሚመሩ አሉ በጣም ብዙ። ግን እነሱን አይቼ እነሱን መለወጥ ካልቻልኩኝ መለወጥ የምችለው ምንድን ነው ስል ራሴን መለወጥ እችላለሁ። እንዴት ነው ማሰብ፣ like እኔ ክርስቲያን የሆንኩት ለምንድን ነው? ቅድም ፓስተር እንደጠየቀው ለምንድን ነው ክርስቲያን የሆንኩት? ቁሳቁስ ፈልጌ ነው ወይ? ሀብታም ለመሆን ነው ወይ? ወይስ የክርስቶስን መስቀል ለመሸከም ነው? ከእያንዳንዳችን የሚጠበቅ ነገር አለ። እንደ ክርስቲያን ማድረግ የሚገባን ነገር አለ። እንደ ክርስቲያን የምንዋጋቸው battle ኦች አሉና እነዚህ battle ኦችን ደግሞ ያው እንደ እስራኤላውያን እንደ ሐዋርያት ተአምር ካላየን ብለን በተአምር ወይም በሌላ ነገር እንትን የምንል ከሆነ ሲጀምር እምነታችን ራሱ ያጠራጥራል። ምክንያቱም እምነት ማለት የማይታየውን ነገር ማመን ስለሆነ yes መንፈሱ ይገልጥልናል። ግን ኢየሱስን በአካል አይተነው አይደለም ያመንነው ነው። ይሄንን መረዳት ያስፈልጋል። እና ብዙ ጊዜ እንደዚህ ምልክትን ለሚፈልጉ ሰዎች ክርስቲያንም አይደሉም ወደ ማለት እደርሳለሁ። ማለት እንዴት ነው አንድ ሰው በቃ ምልክት ካላየው ክርስቶስ real አይደለም ወይም ክርስትና የትክክል አይደለም ብሎ ለክርስትናው ማረጋገጫ እንዴት ይፈልጋል? እኔ መጀመሪያ የመጣንበትን እናስብ፣ ሩቅ ሳንሄድ የመጣንበትን እናስብ። እኔ ጣዖት አምላኪ ከሚባሉ ቤተሰቦች ነው የወጣሁት እና የነሱ የነበሩበትን ምን አይነት ritual እንደሚያደርጉ ስለማቅ ክርስቲያን ሁኜ ራሱ እነዚህ ያህል ነገሮችን seek አላደርግም። ወደ ምን አይነት ነገር ሊመራኝ እንደሚችል፣ ወደ ተሳሳተ አቅጣጫ ሊመራኝ እንደሚችል አውቃለሁ። እና ቅድም ስትናገር እንደነበረችው ልጅ ይሄ መንፈስ በውስጣችን አለ፣ ይመሰክርልናል። የሆነ ሰው ጋር ሂጄ ንቃ ጋር ሂጄ ጸልይልኝ ልለው እችላለሁ፣ ግን ደግሞ እኔም ለራሴ መጸለይ እችላለሁኝ። ፓስተር ጋር ሂጄ ጸልይልኝ የምለው ፓስተርን ሰምቶ እኔን የማይሰማ አምላክ የለኝም። ለእያንዳንዳችን መንፈሱ ተሰጥቶናል seek እስካደረግነው ድረስ። እና ይሄንን መንፈስ መረዳት እና ደግሞ seek ማድረግ በግላችን እንደ ክርስቲያን የሚጠበቅብን ነገር ነው እና ክርስትናን ካለመረዳት የሚመጣ ይመስለኛል ብዬ አስባለሁኝ። መጽሐፍ ቅዱስ ጥቅሶችን እየፈለኩኝ ነበር እና I don't know ፓስተር ያግዘኛል። ሕዝቅኤል 13 ላይ ያለው more እስራኤል ላይ የነበሩ ሀሰተኛ ነቢያትን ነው የሚናገረው፣ ግን አሁን ያሉ ትውልዶች ላይ ያለውንም የሚገልጽ ይመስለኛል እና ሕዝቅኤል 13:3 ላይ እንደዚህ ይላል። ጌታ እግዚአብሔር እንዲህ ይላል፣ አንዳች ነገር ሳያዩ የራሳቸውን መንፈስ ለሚከተሉ ሞኞች ነቢያት ወዮላቸው። እስራኤል ሆይ፣ ነቢያትሽ በፍርስራሽሽ መካከል እንደሚኖሩ ቀበሮች ናቸው። በእግዚአብሔር ቀን በሚሆነው ጦርነት ጸንቶ መቆም እንዲችል የተሰነጠቀውን ቅጥር ለእግዚአብሔር ቤት ለመጠገን ወደዚህ አልወጣችሁም። ራእያቸው ሐሰት፣ ትንቢታቸውም ውሸት ነው። እግዚአብሔር ሳይልካቸው እግዚአብሔር እንዲህ ይላል ይላሉ። ይህም ሆኖ የተናገሩት ይፈጸማል ብለው ይጠብቃሉ። እኔ ሳልናገር እግዚአብሔር እንዲህ ይላል ስትሉ ሐሰተኛ ራእይ ማየታችሁ ውሸተኛ ትንቢት መናገራችሁ አይደለምን ይላል። እና ያው ሰላም ሳይኖር ሰላም አለ እያሉ ሕዝቤን ያስታሉ ይላል እና በአዲስ ኪዳንም በጣም በጣም ማለት አስጠንቅቆናል ምን አይነት ሐሰተኛ ነቢያት ሊኖሩ እንደሚችሉ። ማቴዎስ 7:15 ላይ በውስጣቸው ነጣቂ ተኩላዎች ሆነው ሳሉ የበግ ለምድ ለብሰው በመካከላችሁ በመግባት ከሚያሸምቁ ሐሰተኛ ነቢያት ተጠንቀቁ፣ ከፍሬያቸው ታውቋቸዋላችሁ። So ፍሬያቸው የተገለጠ ነው። ባለፈውም ተጠይቆ ነበረ ኤርሚ ሲያስተምርና ፍሬያቸውን እዩዋቸው ማለት በህይወታቸው የተገለጠ ፍሬ ያላቸው ወይ እነዚህ ሰዎች? ሲጀምር መንፈሳቸውን መመርመር እንደ ክርስቲያን ግዴታ ያስፈልገናል። ምን አይነት መንፈስ ነው በዛ ሰው ላይ ያለው ማለት ይህንን ጸጋ ተሰጥቶናል መንፈስ ቅዱስ ከኛ ጋር እስካለ ድረስ። ሲቀጥል ደግሞ ፍሬ አለው። አንድ ክርስቲያን ክርስቲያን ነኝ ሲል ያው የተገለጠ ፍሬ አለው። በአካባቢው ያለው ነገር፣ በቤተሰቡ ቤተሰቡን treat በሚያደርግበት መንገድ ብዙዎቹ አሁን maybe ፈተው ሊሆኑ ይችላል። የተለያየ ነገር በህይወታቸው ያሉትን ችግሮች ታስተውላላችሁ። እና ምንድን ነው ማለት ይሄ ሰው መመርመር judge እንድናደርግ ተፈቅዶልናል። ምን አይነት ሰው ነው? ምን አይነት ፍሬ ያለው? ከእሾህ ቁጥቋጦ ወይን ከኩርንችትስ በለስ ይለቀማል ይላል እና ከጥሩ ዛፍ ከመጥፎ ዛፍ ጥሩ እንደማይወጣ ሁሉ ከጥሩ ዛፍም መጥፎ ነገር አይወጣም። ስለዚህ እነዚህ ነገሮች በጣም ልንመረምር ያስፈልገናል። ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማይ አይወርስም የተባለውም ለእንደዚህ አይነት ሰዎች ነው ማለት ነው። እና በጣም መጠንቀቅ ያስፈልገናል። እንደ ክርስቲያን መቅሰፍትን የሚያመጣ፣ ከእግዚአብሔር መንፈስ የሚያርቅ፣ እንደውም ይሄ የባዕድ አምልኮም ጭምር ይሆናል። ምክንያቱም ይሄ ስልጣን የተሰጠው part of ለሰይጣንም ይሄ ስልጣን እንደተሰጠው እናውቃለን። ድንቅ ተአምራትን በስሜ ያደርጋሉ፣ አጋንንትን ያወጣሉ ይላል። Like ይሄ የሆነ ተአምራትን ስላየን ብቻ የምንከተል ከሆነ ክርስትናችን በተአምራት ላይ የተመሰረተ አይደለም። እምነት ላይ የተመሰረተ ክርስትና ነው ያለን። በክርስቶስ ደም ላይ የተመሰረተ ክርስትና ነው ያለን እና እንደውም እንደ ፕሮቴስታንት እንደውም ሐሰተኛ ነቢያት መኖር ያልነበረበት እምነት ብዬ የማስበው እኛ ጋር ነው። ምክንያቱም ብዙዎችን ሃይማኖት ብታዩቸው በዓለማዊ ስርዓት የተቃኙ ናቸው። ይሄ ምንድን ነው የጌታ እራት የሚባለው ራሱ ደሙና ስጋው እንደሚወስዱት አድርገው ነው የሚወስዱት። በቃ everything በስርዓት እንትን የተባለ ነው እና መጽሐፍ ቅዱስ ላይ የሌሉ ስርዓቶችን ራሱ ሲያደርጉ ታያላችሁ። የኛ ግን more of በመንፈስ የክርስቶስን መንፈስ በመከተል መጽሐፍ ቃሉን መጽሐፍ ቅዱስን በማንበብ ላይ የተመሰረተ እምነት ነው ያለን እና እኛ ጋር መኖሩ በጣም እንትን ይለኛል እኔ ራሱና I don't know፣ እኔ ከራሳችን እንጀምር እላለሁ። በጣም በጣም የሚያሰጋ ጊዜ ላይ ነው ያለ ነው። ከዚህ በኋላ ደግሞ እየባሰ እንጂ እየቀነሰ አይሄድም እስከ ክርስቶስ ምጽአት ድረስ እና ራሳችንን ጠብቅ፣ ሌሎቹንም ደግሞ ማንቃት ከቻልን እንደነንቃ ሌሎችንም እናንቃላለሁኝ። ተባረኩ።